በስምንት አቅጣጫዎች 2879 ሄክታር መሬትን የሚሸፍነው የሁለተኛው ዙር የኮሪደር ልማት ስራ በተያዘለት የጊዜ ገደብ ለማጠናቀቅ ርብርቡ ቀጥሏል። የሁለተኛው ዙር የኮሪደር ልማት ስራ አጠቃላይ የስራ እንቅስቃሴን አስመልክቶ የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ለመገናኛ ብዙኃን መግለጫ ሰጥተዋል። በኮሪደር ልማቱ እየተሰሩ ያሉ ፕሮጀክቶች ወጪ ቆጣቢና ለረዥም ጊዜ እንዲያገለግሉ ተደርገው እየተሰሩ መሆኑን ገልጸው፣ በአጠቃላይ በሁለተኛው ምዕራፍ የኮሪደር ልማት የሚሰሩ ዋና ዋና ጉዳዮች ላይ ገለጻ አድርገዋል።
ጊዜ የሚያገለግል፣ ወጪ ቆጣቢ በሆነ መንገድ ያሉትን ጉዳዮች ታሳቢ በማደረገ መንገድ የ stamped concrete ስራ እየሰራን ያለ ነው። ይሄ አቅማችን በፈቀደ ልክ በሁሉም ብናደርገው ይጠቅማል። ግን በምንችለው ልክ ደግሞ ከበጀታችን ጋር አጣጥመን በተለይ ዋና ዋና መንገድ በምንላቸውና ሕዝብ በሚበዛባቸውና ትልልቅ አደባባይ ባለባቸው አካባቢዎች፣ ትልልቅ እንግዶች በሚያልፉባቸው መስመሮች እነዚህን አስቀድመን ቀጥለን ደግሞ አሁንም ለሁሉም አካባቢ ያስፈልጋል አያስፈልግም ማለት አይደለም። ደረጃውን በጠበቀ መንገድ መስራት ይጠይቀናል። Priority የሰጠነው ግን ወይም የቅድሚያ ቅድሚያ የሰጠነው እነዚህ ትልልቅ መንገዶችና public የሚበዛባቸው አደባባዮች፣ ትልልቅ መንገዶች እንደዚሁም ደግሞ ፕላዛዎች በመሳሰሉት ላይ ወደ stamped concrete የመቀየር ስራና እነዚህን የማከናወን ስራ ስንሰራ ቆይተናል። አዳዲሶቹን ደግሞ ወስነን ነው የገባንባቸው። ልክ አሁን የቆምንበት አካባቢ ቀደም ሲል የተሰራ አልነበረም። አሁን የምንሰራው በ stamped concrete እንዲሆን እቅድ ተይዞ ጸድቆ ወደ ተግባር ተገብቷል።
በሁለተኛው ዙር የኮሪደር ልማት የልጆች መጫወቻ ቦታዎች፣ የህዝብ መዝናኛ፣ የብስክሌት መንገድ፣ የመኪና ማቆሚያና ተርሚናል እንዲሁም የእግረኛና መኪና ማቋረጫ ድልድዮችን ያካተተ እንደሆነም በመግለጫቸው ላይ ተናግረዋል።
ከእንጦጦ በቀጥታ ከፒኮክ የሚደርስ በርዝመቱ ወደ 21 ኪሎ ሜትር አካባቢ የሚሸፍን ትልቅ የ riverside development አለን። እንደዚሁም ከጉለሌ ከየካ ጫፍ ተነስተን በቀጥታ በቀበና ግንፍሌ አሁንም ወደ ታች ወደ ፒኮክ የሚገጥመው riverside development ን ጨምሮ በአጠቃላይ ወደ 135 ኪሎ ሜትር የሚደርስ የመንገድ ርዝመት ያለው area ነው። በዚህ ውስጥ እንግዲህ የአስፓልት መንገድ አለን፣ የእግረኛ መንገድ አለን። ወደ 237 ኪሎ ሜትር የሚደርስ የእግረኛ መንገድ እንሰራለን። የልጆች መጫወቻ ቦታዎች አሉ። የህዝብ መዝናኛ ቦታዎች አሉ ወደ 79 የሚደርሱ። እንደዚሁም ደግሞ ወደ 111 ኪሎ ሜትር የሚሸፍን የ bike lane አለን። በተመሳሳይ ሁኔታ parking ኦች እና የተርሚናሎች ወደ 114 የሚደርሱ በእነዚህ ኮሪደር ውስጥ የሚለሙ ትልልቅ ስራዎች ታቅደዋል። በተመሳሳይ ሁኔታ የእግረኛ ማቋረጫ ድልድዮችና የመኪና ማቋረጫ ወደ 50 የሚደርሱ ፕላን ተደርገዋል፣ underpass ን ጨምሮ ማለት ነው። እነዚህ ለእግረኛና የመኪና ማቋረጫዎች ትራፊክ አደጋ በማያደርስ መንገድ፣ የከተማዋን ስታንዳርድ ከፍ በሚያደርግ መንገድ ፕላን የተደረጉ ናቸው።
የኮሪደር ልማቱ በደረሰባቸው አካባቢዎች ይኖሩ የነበሩ የልማት ተነሾችም ለልማቱ ትብብር በማድረግ ከቦታቸው ሲነሱ ምትክ ቤትና ቦታ የማቅረብ ስራ ትኩረት ተሰጥቶት መሰራቱንም አቶ ጃንጥራር አንስተዋል። የልማት ተነሾቹ የተዘዋወሩባቸው አካባቢዎችም መሰረተ ልማት በማሟላት እንዲስተናገዱ ተደርጓል ብለዋል። አብዛኞቹ የልማት ተነሾች ማህበራዊ ትስስራቸውን በጠበቀ መልኩ በአንድ አካባቢ እንዲኖሩ መደረጉንም አንስተዋል።
የመጀመሪያው ጉዳይ እነዚህ የሚሰሩ ፕሮጀክቶች ለሰው የማይሆኑ ከሆነ ትርጉም የለውም። ሰውኛ ነው ስንል ዝም ብለን እንዲሁ ለቃላት ወይም ደግሞ ለዲስኩር አይደለም። የቤቶች ቁጥር ውስን በሚሆኑበት ጊዜ ሁሉንም እዛ አካባቢ ያለ ሰው አንድ ቦታ ላይ ማስፈር ላይ የሚያጋጥሙ ጉድለቶች ይኖራሉ። ይሄ በሚሆንበት ጊዜ ቢያንስ የተወሰነውን ትስስሩን በማይበትን መንገድ ለማድረግ ጥረት አድርገናል። ይሄን አቅደን ቀድመን ቤቶቹን አዘጋጅተን የትኞቹ አካባቢ የት ሊገቡ ይችላሉ የሚሉትን ፕላን አድርገን የገባንበት ስለሆነ ምንም እንኳ ሁሉም ሰው በፈቀደውና አካባቢው ካለው ሰው ጋራ 100% ገብቷል ብሎ ለመናገር አንዳንድ ጊዜ የሚጎሉ ነገሮች ሊኖሩ ቢችሉም፣ በመሰረታዊነት ግን በሁለተኛው ዙር አሳካ ነው ከምንላቸው ጉዳዮች ማህበራዊ ትስስርን በሚጠብቅ መንገድ የትምህርት፣ የጤና እንደዚሁም ደግሞ የንግድ አገልግሎት፣ የግብይት አገልግሎት የሚያገኙበትን መንገድ፣ በተለይ በተቀራረበ መንገድ ያሉ በአንድ ቀጠና ውስጥ እጣ እንዲወጣላቸው በማድረግ የተከናወነው ስራ በጣም ስኬታማ ነው ብሎ መውሰድ ይቻላል።
ሁለተኛው ዙር የኮሪደር ልማት ስራን በፍጥነትና በጥራት ለማጠናቀቅ በጥብቅ ክትትልና ቁጥጥር እንደሚሰራም በመግለጫው ተመላክቷል።